አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጥበበኛዋ እቴጌ ምንትዋብ በ1700 ዓመተ ምህረት አካባቢ ጎንደር ቋራ ውስጥ ተወለዱ። በዘመናቸው በአፄ ልብነ ድንግል ጊዜ እንደነበሩት እንደ አፄ በዕደ ማርያም ባለቤት እቴጌ እሌኒና እንደ ዳግማዊ ምኒልክ ባለቤት እቴጌ ጣይቱ በቤተ መንግሥቱም በሕዝቡም ዘንድ የተከበሩና የተፈሩ ነበሩ። እቴጌይቱ ከባለቤታቸው ከአፄ በካፋ ጀምሮ በልጃቸው በቋረኛ ኢያሱና በልጅ ልጃቸው በኢዮአስ ዘመን 40 ዓመታት ሙሉ ሥልጣን ይዘው ቆይተዋል። ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ከአፄ ልብነ ድንግል እስከ አፄ ቴዎድሮስ በተሰኘው መጽሐፋቸው እንዳተቱት የእቴጌ ምንትዋብ የክርስትና ስም ወለተ ጊዮርጊስ ይባላል። የዙፋን ስማቸው ደግሞ ብርሃን ሞገስ ይባላል። እቴጌ ምንትዋብ ንግሥት ተብለው የወርቅ አክሊል ደፍተውና የወርቅ ጫማ ተጫምተው ጎማ በሚል መጠሪያ በሚታወቀው በቅሏቸው ላይ ተቀምጠው ወደ አደባባይ በወጡ ጊዜ ሕዝቡ አሁን ወጣች ጀንበር፣ ወጣች ጀንበር፣ ተሸሽጋ ነበር እያሉ ዘፈን በመዝፈን የደስታቸው ተካፋይ ሆነውላቸው ነበር። ፋንታሁን እንግዳ ታሪካዊ መዝገበ ሰብ በሚል ርዕስ ባሳተሙት መጽሐፍ እቴጌ ምንትዋብ የኢትዮጵያን ሰላም አስጠብቀዋል። በተጨማሪም በርካታ አብያተ ክርስቲያናትን ማሰራታቸውን ጠቅሰዋል። ካሰሯቸው አብያተ ክርስቲያን መካከል የጎንደር ቁስቋም፣ በጣና ሐይቅ በደቅ ደሴት ላይ የሚገኘውን ናጋ ሥላሴና በጎንደር ከተማ ያለው መጥምቁ ዮሐንስ ይጠቀሳሉ። ጣና ሐይቅ የሚገኘውን የደጋ እስጢፋኖስ ቤተ ክርስቲያንንም አሳድሰዋል። ተክለ ጻድቅ መኩሪያም እቴጌ ምንትዋብ በጎንደር የሚያስደንቀውን የቅዱስ ቁስቋምን ቤተ ክርስቲያን በዘመናቸው ማሰራታቸውን ጽፈውላቸዋል። እቴጌ ምንትዋብ ለሙያዎች ከፍተኛ ዋጋ ይሰጡ ስለነበር ሴቶችን አሰባስበው ሙያ ያስተምሩ ነበር። አሁንም ድረስ የእቴጌ ምንትዋብ ሙያ የሴት ልጅ ልኬት ሆኖ ያገለግላል። ታሪክ ወንግሥት ብርሃን ሞገሳ የሚል አርዕስ በተሰጠው የእቴጌ ምንትዋብ ዜና መዋዕል እንደሰፈረው ራሳቸው ባሰሯት ቁስቋም ማርያም ተጠግተው ለሚማሩ ተማሪዎች ትምህርቱን ለማበረታታት ይደግፉ ነበር ተብሏል። የአባይ ወንዝን ምንጭ ለመፈለግ ወደ ኢትዮጵያ የመጣው ስኮትላንዳዊው ጀምስ ብሩስ እቴጌ ምንትዋብ ምን ያህል በወቅቱ የሚፈሩ የሚከበሩና በጥበብ ወዳድነታቸው የሚደነቁ መሆናቸውን አወድሶ አስፍሯል። እቴጌ ምንትዋብ በመሪነት ብቃታቸው ከተመሰከረላቸው ኢትዮጵያውያን ሴቶች አንዷ የሆኑት የአፄ በካፋ ባለቤት የአፄ ኢያሱ ዳግማዊ ወይም የቋረኛ ኢያሱ እናትና የአፄ ኢዮአስ አያት እቴጌ ምንትዋብ ብርሃን ሞገሳ ከዚህ ዓለም በሞት የተለዩት በ1765 ዓመተ ምህረት ነበር። እቴጌ ምንትዋብ በኖሩበት ዘመን የለበሷቸው ልብሶች በሙሉ ለአገልጋያቸው ተናዘው እንደነበርም ተጽፏል። እቴጌ ምንትዋብ በባለቤታቸው በልጃቸው አመካኝተው ሥልጣንን ይዘው 40 ዘመን የዘለቁ ነበሩ። ጠላቶቻቸውን፣ ተቀናቃኞቻቸውን በዘዴ ጠልፈው በመጣል የሚታወቁት እቴጌ ምንትዋብ በሥልጣን ዘመናቸው አመራራቸው መልካም ቢሆንም በወንበራቸውን የመጣውን ግን አንገቱን ከመቅላት እንደማይመለሱ ይናገሩ እንደነበር በታሪክ ተመዝግቧል። ለማንኛውም ግን መልካም ሥራቸው፣ ድንቅ ተግባራቸው ይጎላልና ይህንኑ ታሪካቸውን አቅርበነዋል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።